መዝሙሩ የተከታተለውን ይመስል ነበረ። መዝሙሩን ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ልጆች እናንተም እንደምታውቁት ዛሬ የአራተኛ የዐቢይ ጾም ሳምንት ላይ እንገኛለን። ስያሜው መጻጉዕ ይባላል። እህቶቻችን አሜንና ሄራን ቅድም እንዳቀረቡልን አሁንም ያቀርቡልናል። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? የልዑል እግዚአብሔር ስም ዛሬ ዘወትርም የተመሰገነ ይሁን። እንኳን ለአራተኛ የዐቢይ ጾም ሳምንት በሰላም አደረሳችሁ አደረሰን። እንደምታስታውሱት ባለፈው ስምንቱን የዐቢይ ጾም ሳምንታት ስያሜ እንደምናቀርብላችሁ ቃል ገብተን ነበር።
አዎ፣ በዛ መሰረት ዛሬ የአራተኛውን ሳምንት ይዘንላችሁ መጥተናል።
ከዛ በፊት ስማችን እናስታውሳችሁ።
እሺ፣ እኔ አሜን ከብርሻ እባላለሁ።
እኔ ደግሞ ሄራን ከብርሻ እባላለሁ።
አሁን ወደ ዛሬው ዝግጅታችን እናልፋለን። ማስታወሻ በመያዝ ተከታተሉን።
መጻጉዕ አራተኛው የዐቢይ ጾም ሳምንት መጻጉዕ ይባላል።
ስያሜው የተወሰደው በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ላይ ከሚገኘው ኃይለ ቃል ነው።
በዚህ የወንጌል ክፍል ጌታችን በቤተ ሳይዳ ሕሙማን እንደፈወሰ ተናግሯል።
ብዙ ሕሙማን ፈውስ ሽተው አንዲት መጠመቂያ ስፍራ ከበው ይኖሩ ነበር።
በዚያች ስፍራ ከሁሉም ቀድሞ የወረደና የተጠመቀ አንድ በሽተኛ ብቻ ይፈወስ ነበር።
ጌታችን በዚህ ቦታ ተገኝቶ በሽተኞችን ጎብኝቷል።
በዚያም ልዩ ልዩ ደዌ ያለባቸው አምስት አይነት ሰዎች እንደነበሩ ተገልጿል።
እነሱም ሰውነታቸው የደረቀ፣ የሰለለና ያበጠ፣
ዕውራንና አንካሳን ነበሩ።
ከዚህ አምስት የተለያየ አይነት በሽታ ከተያያዙ ሰዎች መካከል ደዌው የጸናበት ለ38 ዓመታት በደዌ ዳኛ በአልጋው ቁራኛ ተይዞ የኖረው
ከደዌው ጽናት የተነሳ መጻጉዕ ተብሎ የተጠራው በሽተኛ አንዱ ነበር።
መጻጉዕ ስም አይደለም፣ ደዌው የጸናበት በሽተኛ ማለት ነው እንጂ።
እናም ሰውየው ከበሽታው ጽናት የተነሳ ስሙ ጠፍቶ በበሽታው ስም ይጠራ የነበረ ነው።
ልጆች፣ አምላካችን ኢየሱስ ክርስቶስ ይህንን ሰው አልጋህን ተሸክመ ሂድ ብሎ ለ38 ዓመት የተኛበትን አልጋ
ተሸክሞ ወደ ቤቱ እንዲገባ ማድረጉ የሚነገርበት ወቅት በመሆኑ ሳምንቱ መጻጉዕ ተብሎ በተፈወሰው በሽተኛ ስም ተሰይሟል።
ልጆች፣ ይህንን ሙሉ ታሪኩን ማወቅ ከፈለጋችሁ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 17 ላይ ታገኙታላችሁ።
ዛሬም ቢሆን በሰዎች ላይ ልዩ ልዩ በሽታዎች አሉ። የስጋውን ደዌ ሐኪሞችም ያውቁታል።
ከዚህ የከፉ የነፍስ በሽታዎች እጅግ ብዙ ናቸው።
እንደ መጻጉዕ ቦታቸውን ሳይለቁ እግዚአብሔርን በተስፋ ቢጠብቁት አንድ ቀን ይፈወሳሉ።
ልጆች፣ ለዛሬ ስለ መጻጉዕ ይህን ያህል ካልናችሁ ይበቃል።
ሙሉ ታሪኩን እንድታነቡ ደግሞ የነገርናችሁን የመጽሐፍ ቅዱስ ጥቅስ እንዳትረሱ።
የቀጣዩን ሳምንት ደግሞ በዕለቱ ይዘንላችሁ እንመጣለን።
እስከዚያ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እሺ ልጆች፣ ከዝግጅቱ ተመልሰናል። ይህን ዝግጅት ላቀረቡልን ለእህቶቻችን ላሜንና ለሄራን እግዚአብሔር አምላክ ቃሉትን ያሰማልን።
እሺ ልጆች፣ አሁን አንድ መዝሙር ተከታትለን እንመለስ። ከዛ ስንመለስ ጥያቄና መልስ ውድድራችን ይቀጥላል። ወደ መዝሙሩ።
ብስራት ነገራት በልዩ ክብር በልዩ ክብር ብሎ ነገራት ነገራት። ውሃውን ቀድታ ወደ ቤት ወደ ቤት ከዮሴፍ ቤትም ዳግም መጣ ዳግም መጣ። የጽድቅ ፀሐይ ስትወጣ ስትወጣ ከቤተ መቅደስ ልስማ ብላ ልስማ ብላ ሐር ስትፈትል እንዳለላ እንዳለላ ጸንሺ ብሎ ነገራት ነገራት። ይሁንልኝ ብላ በእምነት በእምነት ስጋን ተዋሃደ የኛ አባት የኛ አባት። ክብር ይገባታል እናታችን ማርያም እናቱ ሆናለች ለመድኃኔዓለም ቃሉን ስትቀበል ይሁንልኝ ብላ የዓለም እመቤት በናዝሬት ገሊላ ፊቷ እንደ ፀሐይ ያበራ ብርሃን። ምስጋና ይድረሳት ለእመቤታችን ምስጋና ይድረሳት ለእመቤታችን ምስጋና ይድረሳት ለእመቤታችን።